አንተ እኮ ነው እየቀለድክ ነው አይደለ? ምንም አታውቅም ፋራና ብለህ ልትጮትብኝ ነዋ። አንተ ናቲ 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 ምንድን ነው ያደረኩት? ምንድን ነው ያደረኩት? ናቲ ናቲ ምንድን ነው ያደረኩት? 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 እኔ ነፍሰ ገዳይ አይደለሁም። እኔ ነፍሰ ገዳይ አይደለሁም። ነፍሰ ገዳይ አይደለሁም። ምንድን ነው ያደረኩት? ምንድን ነው ያደረኩት? ምንድን ነው ያደረኩት? አክሊል አክሊል፣ ናቲ ናቲ ናቲ፣ ተነስ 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 ተነስ። ምንድን ነው ያደረኩት? ምንድን ነው ያደረኩት?
ሄሎ
ሄሎ ሄሎ ሄሎ፣ አክሊል አክሊልዬ፣ ቶሎ ድረስልኝ፣ ቶሎ ድረስልኝ፣ በእናትህ ገድዬዋለሁ፣ አክሊል ገድዬዋለሁ፣ ቶሎ ድረስ።
ልዕልቴ፣ ምን ሆነሽ ነው?
እኔ አውቄ አይደለም አክሊል፣ አንድም ነገር አውቄ አላደረግኩም። በቃ ሳላስበው ነው፣ ራሴን ለመከላከል ብዬ ነበር ያደረግኩት። እኔ እንደዚህ አይነት ሰው አይደለሁም። እኔ ነፍሰ ገዳይ አይደለሁም አክሊል፣ ሳላስበው ነው የገደልኩት። እውነት
አውቃለሁ ልዕልቴ። በቃ አንቺ ተረጋጊ እሺ። ያለሽበት ድረስ እመጣለሁ። ተረጋጊና በቃ ጠብቂኝ፣ መጣሁ። ልዕልቲ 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 ልዕልቲ።
አክሊል አክሊል አክሊል፣ እውነት አውቄ አይደለም ያደረግኩት። ልክ ሲጠጋኝ ሲመጣ በቃ ራሴን ለመከላከል ብዬ ነበር። እሺ
አውቃለሁ አውቃለሁ ልዕልቲ አውቃለሁ። እሺ የእኔ ቆንጆ። ስለዚህ በቃ አንቺ ተረጋጊ፣ እንደሚሆን አደርገዋለሁ። ተረጋጊ።
አሁን ልጄ በምን አይነት ሁኔታ ላይ እንዳለች ማን ያውቃል? መልስልኝ እንጂ። አንተ የምታውቀው ስለ ቁማር ብቻ ነው፣ ስለሌላ ምንም አታውቅም።
እባክሽ ተረጋጊ። እኔ ምንም ማድረግ የምችለው ነገር የለም።
እንዴት ምንም ማድረግ አልችልም ትለኛለህ? ልጄ እኮ ከሰው ሀገር ወደ ቤቷ የተመለሰችው ከእስር ለመላቀቅ ነው። የተረጋጋ ህይወት ተመኝታ ነው። እንዴት ስለ ሰው ለማያስብ ቁማር አይምሮውን ለደፈነ ሰው አሳልፈው ትሰጥብኛለህ ልጄን? ቆይ እስከ ዛሬ የከፈለችው መከራ አይበቃምና ነው?
ግራ ቢገባኝ እኮ ነው። እኔ ይህን ሳልረዳ ቀርቼ ነው። ለእኔም እኮ ልጄ ናት። ያሳለፈችን ሁሉ አውቃለሁ። እኔ ምንም ማድረግ የምችለው ነገር የለም። ሸዋንግዛው ማለት ቀላል ሰው አይደለም። ብቻውን አንድ መንግስት ነው። ብቻ ፈጣሪ እሱን የሆነ ነገር እንዲያደርግልን መጸለይ ነው እንጂ ሌላ ምንም ማድረግ አይቻልም።
ትሰማኛለህ? የእስካሁኑ በገንዘብ ነው ያለፈው። ገንዘብ ደግሞ ተተኪ ነገር ነው። ኪዳኔ፣ ልጄ ላይ አንድ ነገር ቢፈጠር እሷን ብቻ አይደለም የምታጣው፣ መላው ቤተሰቡን ነው የምታጣው። ማድረግ ያለብህ ነገር ካለ አልረፈደም። አሁኑኑ ፈጥነህ አድርግ። ነግሬሃለሁ።
ተመልከት ማን እንደመጣ። አማቼ። አይ አማቼ፣ የዋህ እኮ ነህ። ገና የሰፈሩንም ሰው ታስበላኛል።
ለሀገሩም አይመለስም እኮ።
እባክህ አማቼ አትቁም፣ ቁጭ በል። እስኪ ጠጣ ወዳጄ።
አይ አልጠጣም። ይልቅ ስለ ልጄ ልጠይቅህ ነው የመጣሁት። ልጄ እንዴት ናት?
ደህና ናት። የጊዜ ጉዳይ ነው እንጂ አያት መሆናችን አይቀርም።
እባክህ ሸዋንጌ፣ ልዕልት ልጅነቷን እንደ ልጅ ቦርቃ አላደገችም። ኃላፊነትና ጫና ነበረባት። አሁን ተረጋግታ ለመኖር አስባ ይሄ ሲፈጠርባት አንድ ነገር ትሆንብኛለች። እባክህ ሸዋንጌ፣ እኔ እንደፈለግክ አድርግ፣ የፈለግከውን እሰጥሃለሁ።
አይ ኪዳኔ፣ የምፈልገውንማ እኮ ሰጥተኸኛል። አትጨነቅ።
አቤት። ምን?
ደም ያስፈልገዋል።
እሺ፣ የደም አይነቱ ምን አይነት ነው?
B-።
የኔም B- ነው። እኔ ልሰጠው እችላለሁ።
በቃ እንደዛ ከሆነ ተመርምረሽ መስጠት ትችያለሽ።
ዶክተር፣ ልጄ ምን ሆኖ ነው?
ኧረ ቢሮ ገብተን እናውራ።
አንድ ታሪክ ልንገርህ ዶክተር። አንድ ጫካ ውስጥ የሚኖር ልጁን ከራሱ አስበልጦ የሚወድ ነብር ነበር። እንኳን ሌሎች አራዊቶች ይቅሩና እሾክ እንኳን እንዲወጋው አይፈልግም ነበር አባቱ። ያ ጨቅላ ነብር የሚያሳሳና በጣም የሚያምር ነበር። አባቱ እንኳን አውሬ የጫካ እሾክ እንዳይነካው ይሳሳለት ነበር። አንድ የተረገመ ቀን አባቱ ሳያየው ይሄ ልጅ ጨዋታ ያምረውና ራቅ ወዳለ ስፍራ ይሄዳል። በዚያ አጋጣሚ ሰው የተባለ እርጉም ያድኑትና ይገሉታል። ያ ነብር ወደ ጫካ ሲሄድ ልጁ የጨካኞች ሲሳይ ሆኗል። ነብሩም ይሄን ሲያይ የገደሉትን እያንዳንዳቸውን እያደነ እንዳይሞቱ እንዳይድኑ አድርጎ ገደላቸው። ከዛም ደማቸው ካፉ ላይ እንኳን ሳይደርቅ የልጁ አሟሟት በጣም ስላዘነና ስለተከፋ በስተመጨረሻ ራሱን ከተራራ ላይ ፈጥፍጦ ገደለ። ምን ልል ነው ዶክተር፣ ልጄ አንድ ነገር ቢሆን አገር አቃጥዬ ነው የምሞተው። ተረድተኸኛል መሰለኝ።
አትጨነቅ፣ ምንም አይሆንም። ስለት ወደ ውስጥ ስላልገባ ብዙም የሚያሰጋ ነገር የለውም።
እንዴት ነሽ አንቺ?
ደህና ነኝ።
ማን ነው እንደዚህ ያደረገው? ልዕልት ንገሪኝ። ልዕልት አትፍሪ፣ እኔ ከጎንሽ አለሁ። ማን ነው ልጄን እንደዚህ ያደረገው? ንገሪ ልዕልት።
ደም የምትሰጪበት ሰዓት ደርሷል። ክፍሉም ስለተዘጋጀልሽ እንሂድ።
እሺ።
አንድ ልጄን ማን እንደዚህ እንዳደረገ በቶሎ አሳውቂ።
እሺ አለቃ።
ግን ደግሞ በቃ አንዳንድ ነገሮችን በራሴ እንዳደርግ ፍቀድልኝ።
እየጠየቅኩሽ አይደለም፣ የግድ ማድረግ አለብሽ።
አባዬ ይሄማ በፍጹም ሊሆን አይችልም። እኔ የሚወደኝና የምወደው ፍቅረኛ አለኝ። ቆይ ሲጀምር እማዬ በዚህ ሀሳብ ተስማምታለች? ቆይ እሺ ልጁ ማን ነው? የማን ልጅ ነው?
በጣም የተከበረውና የባለ ሀብቱ ልጅ የሸዋንግዛው ናትናኤል ነው።
በጣም ጥሩ። ስለዚህ ለባለ ሀብቱ ልትሸጠኝ ነው ማለት ነው።
እማዬ፣ እህቴ ምን ሆና ነው ምንም ሳትለን ሄደችው? መልሽልኛ። ደህና አይደለችም? ቆየት ነው ያለችው?
አንቺ ልጅ አትጨቅጭቅኝ፣ አባትሽን ጠይቂው።
አንቺ የምታውቂውን ነገር ንገሪኝ። ከሽምግልና በኋላ ነው ሄደችው። አግብታ ነው እንዴ?
ምንም የምነግርሽ ነገር የለም።
እማዬ፣ እህቴ በጣም ናፍቃኝ ነበር። ስትመጣ የተሰማኝን ስሜት አንቺ አታውቂም። አሁን አገኘኋት ብዬ ሳልጨርስ የት ነው ሄደችው?
ነይ የኔ ልጅ አታልቅሽ።
Hello ልዕልቴ።
Hello አባ።
ወይዬ ልዕልቴ።
በጣም ፈርቻለሁ፣ በጣም ፈርቻለሁ። ምድር ተከፍታ ብትውጠኝ እራሱ በጣም ደስ ይለኛል።
አትፍሪ የኔ ልዕልት፣ ምንም ነገር ቢፈጠር ሁሌም ከጎንሽ አለሁ። ደግሞ እመኚኝ፣ ሁሉም ነገር ይስተካከላል። እሺ?
አይመስለኝም፣ አይመስለኝም። ቆይ ግን እኔ ምን አድርጌ ነው? ቆይ እንዲህ ያህል እኔ ምን በድዬ ነው ነገሮች በሙሉ እኔ ላይ እንደዚህ የሚሆኑት? በየትኛው ስራዬ ነው እሺ እድሌ እንደዚህ ጠማማ የሆነው?
ተይ የኔ ልዕልት፣ እንደዚህ አትበይ እሺ? ሁሉም ነገር መልካም ይሆናል። ቆይ ግን ልጁ እንዴት ሆነ?
አላውቅም። ደም ሰጥቼዋለሁ። ደህና ይሆናል።
አንቺስ አሁን እንዴት ነሽ?
ደህና ነኝ፣ ግን በጣም ፈርቻለሁ።
ይገባኛል። ሁሉም ነገር እናስተካክለዋለን። ከዛ እኔና አንቺ ብቻ እንኖራለን። እመኚኝ፣ ደስተኛ እንሆናለን። እሺ? Hello hello hello።
አቤት።
ምንም ያገኘነው ነገር የለም አለቃ።
ትሰማኛለህ? ጉድጓድ ቆፍረህም ቢሆን ማን እንዳደረገው ትነግረኛለህ። አለበለዚያ ጉሮሮህን ነው የምበጥስልህ።
እሺ አለቃ።
ልጄን እንደዚህ ያደረገውን እንኳን እሱን ቀርቶ ዘረማንዘሩን ነው የምለቃቅመው። ዘር እንዳይተኩ ነው የምናደርጋቸው። ሰምተሃል?
አዎ አለቃ፣ አታስብ፣ እናገኛቸዋለን። ናቲ ሲነቃ ሁሉንም ነገር ስለሚነግረን የትም አባታቸው አያመልጡም።
እናቴ፣ አባ።
ከወደኩበት የተነሳሁት በአንቺ እኮ ነው።
ልክ ነህ። ለተቸገረው ሁሉ የሚደርሰውን ዘናጩን አባቴ ላደርግ አልቻልኩም።
እንደኔ ከሆነ ግን ልጅህን ለልጁ እኮ ብትሰጠው ነበር የሚሻለው። ዕዳህንም በዛው ብትከፍል ነው የሚሻለው።
ምን እያልክ ነው? ጭራሽ በልጄ ልጫወት? እባክህ ልጄን ተዋት። ሌላ ነገር የፈለግከውን ልጠይቀኝ ትችላለህ።
ዶክተር፣ ልጄ እንዴት ነው?
አትጨነቁ አቶ ሸዋንግዛው፣ በጥሩ ጤንነት ላይ ነው ያለው። በቂ እረፍት እንዲሁም ደግሞ በቂ ደም ሰጥተነዋል። ከሰዓታት በኋላም እንደሚነቃ ተስፋ አድርጋለሁ።
አመሰግናለሁ። ያው ስሜታዊ ሆኜ ተቆጣሁ አይደል?
እረ ችግር የለውም፣ እረዳሃለሁ።
እንደነገርኩ በልጄ ቀልድ አላውቅም። እሱን ካጣው የህይወት ትርጉሙ ይጠፋል።
ገብቶኛል።
እንዴ ነቃ እንዴ? ደህና ነህ? እያመመህ ነው?
አልሞትኩም ማለት ነው? ነው ሲኦል ነው ያለሁት። ሲኦል ደግሞ አንቺ መሰለኝ።
አይ እሱስ አልሞትክም። ሞተ ቢሆን ኖሮ ለእኔም ገሃነም አይቀርልኝም ነበር።
በጣም ነው ያሳመምሽኝ።
በጣም ይቅርታ አድርግልኝ። የእውነት እኔ የፈለግኩት በቃ ራሴን መከላከልና እንዳትጠጋኝ ብቻ ነበረ እንጂ እንደዚህ ላደርግ አላሰብኩም። የሞትክ መስሎኝ በጣም ፈርቼ ነበር። በጣም ይቅርታ አድርግልኝ።
ሞቼ ቢሆንም አልለቅሽም ነበር።
በእናትህ አትቀልድ። ይልቅ አሁን ይቅርታ አድርግልኝ።
ለምን?
ለምኑ?
ለካ ወቅተሽኛል። ችግር የለውም፣ ጣጣ የለውም። እዚህ ያመጣኝ ልጅ
አክሊል ታስታውሳለህ እንዴ?
ጥሩ ትተጋገዛላችሁ። እሱ ጀመረኝ፣ አንቺ ልጨርሽኝ ነበር አይደል? ጥሩ መተባበር ነው። አሪፍ።
እኔ ጀግና ልጅ ነቃህልኝ። በጣም ደንግጬ ነበር። አንድ ነገር ሆነስ ቢሆን ኖሮ።
ደህና ነኝ አባዬ፣ ምንም አልሆንኩም።
እርግጠኛ ነህ ደህና ነህ? ምን እየተሰማ ነው?
አባዬ አንተ እያወራ ያለው ብቻ ነው የሚሰማኝ፣ ሌላ ምንም አልተሰማኝም። አትጨነቅ፣ ደህና ነኝ።
ምንድን ነው የተፈጠረው? ማን ነው እንደዚህ ያደረገው? ልጄ ንገረኝ እንጂ ማን ወንድ ነው ልጄን የደፈረው?
እውነት አውቄ አይደለም ያደረግኩት። ልክ ሲጠጋኝ ሲመጣ በቃ ራሴ ለመከላከል ብዬ ነበር። እሺ
አውቃለሁ፣ አውቃለሁ ልዕልቴ፣ አውቃለሁ። እሺ የእኔ ቆንጆ። ስለዚህ በቃ አንቺ ተረጋጊ፣ እንደሚሆን አደርገዋለሁ። ተረጋጊ። አክሊል ይባላል አባዬ።
ያ ወጠጤ።
አባዬ በአካል ነው የምፈልገው፣ እሱ የኔ ነው።
ቆይ ምን ለማድረግ እየሞከርክ ነው?
ይቅርታ አድርጌልሽ ልታደግሽ እየሞከርኩ ነው።
ታዲያ ለእኔ ይቅርታ ከማድረግ አክሊልን ለምን እዚህ ውስጥ ታስገባዋለህ? እሱ ምን አገባው?